ውድ የጄኤምኤም ቲቪ ተመልካቾች እግዚአብሔር ይባርካችሁ። እንደምን አላችሁ? ኢየሱስ ክርስቶስ ጌታ ነው። እንኳን ለአዲሱ ዓመት አደረሳችሁ። ይህ ዓመት የክብር ዓመት፣ የደስታ፣ የሰላም፣ የጤንነት ዓመት ይሁንላችሁ። አሁን ደግሞ የጸሎት ጥያቄ የጠየቁ ወገኖች አሉ። እነሱ የጸሎት አብረን እንጸልያለን። ከዛ በፊት ግን ትንሽ ከእግዚአብሔር ቃል ላካፍላችሁ እፈልጋለሁ። ዛሬ የማካፍላችሁ ከዮሐንስ ወንጌል 11 ላይ ያለ ነው። ከማርያምና ከእህቷም ከማርታ መንደር ከቢታንያ አልዓዛር የሚባል አንድ ሰው ታሞ ነበረ። ማርያምም ጌታን ሽቱ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበረ። ስለዚህም እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስ ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታንና እህቷን አልዓዛርን ይወድ ነበረ። እንደ ታመመም በሰማ ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚያም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው ይላል። እና እዚህ ላይ ስትመለከቱ ማርያምና ማርታ አልዓዛር ጌታን በጣም የሚወዱ እነሱም ደግሞ በጌታ የሚወደዱ ነበሩ። ይሁን እንዳነበብኩላችሁ ይወዳቸው ነበር ይላል። ምክንያቱም ቤተሰቦቹ የቅርብ ቤተሰቦቹ ነበሩ ማለት ይቻላል። እንግዶችን ይዞ በዛ ይመጣል። በዛ ባለፈ ቁጥር ወደ እነሱ ጎራ ብሎ በልቶ ጠጥቶ ይሄዳል እና እነሱም ደግሞ ደስ እያላቸው ያስተናግዱት ነበረ። ማርታም እሱን ለማስተናገድ የእሱን ከእሱ ጋር አብሮ የመጡትን ለማስተናገድ ወዲያ ወዲህ እያለች እየደከመች ምግብ የምታዘጋጅ፣ የሚጠጣው የሚበላው የምታዘጋጅ ነበረች። ማርያም ደግሞ በእግሩ ስር ቁጭ ብላ ከአፉ የሚወጣውን ቃል እየሰማች የምትጽናናና የምትባረክ ሴት ነበረች። አልዓዛር ምን እንዳለ ባይታወቅም የምትወደው ስለተባለ ጌታ ይወደው ነበረ። እዚህ አልዓዛር ታመመ። አልዓዛር በታመመ ጊዜ እህቶቹ ማርያምና ማርታ የምትወደው ታሟል ብለው መልእክት ወደ ጌታ ላኩ። ጌታም ሩቅ አልነበረም፣ በቅርብ ስፍራ ነበር የነበረው። የምትወደው ታሟል ነው ያሉት። እንግዲህ በቤታቸው ውስጥ የሚወደድ እሱ እንደሆነ እሱም ያውቃል ብለው ስላሰቡ ስላወቁ የምትወደው ታሟል አሉ እንጂ አልዓዛር ታሟል አላሉም። ምክንያቱም በዛ ቤት ውስጥ በጣም ተወዳጅ እንደሆነ ነው የምናየው። እዚህ በጌታ በጣም የተወደደ ሰው ነው አልዓዛር። እንደገናም ደግሞ ማርያምና ማርታ ደግሞ በጣም የተወደዱ ናቸው። እንዳልኳችሁ ማርያም በእግሩ ስር መቀመጥ ብቻ አይደለም፣ ውድ የሆነውን ሽቶዋን አልባስጥሮስ ሽቶ አምጥታ ብልቃጡን ሰብራ በእግሩ ላይ ሽቶውን ያፈሰሰች፣ በፀጉሩ ላይ ያፈሰሰች፣ በፀጉሯም ደግሞ በእንባዋ እግሩን የጠረገች፣ በጣም እጅግ የምትወደው ልቧ በጣም በጣም በሕይወት በሱ ሕይወት የታሰረ እግዚአብሔር በጣም ያሰባት ሴት ነበረች። እና ይህቺ ሴት በልዩ ሁኔታ ነበር ጌታን የምትወደው። ያ ያፈሰሰችው በእግሩ ላይ ያፈሰሰችው አልባስጥሮስ ሽቶ በጣም ውድ ሽቶ ነበረ። ምክንያቱም በዛን ጊዜ ባንክ አልነበረም። ሰዎች ለጡረታቸው ለችግር ጊዜ ሲገጥማቸው በማንኛውም አይነት የሚያስፈልግ ገንዘባቸውን የሚያስቀምጡት ቤታቸው አይደለም። ቤታቸው ቢያስቀምጡ ይሰበር ማለት ይሰረቃል። ባንክ ደግሞ የለም በዘመኑ። ስለዚህ የሚያደርጉት ምንድን ነው? ውድ የሆነ እቃ ይገዛሉ፣ ወርቅ ይገዛሉ፣ አልባስጥሮስ ሽቶ ይገዛሉ። ሌላም ሌላም ገዝተው ያስቀምጡና ለችግር ጊዜ ለጡረታ ጊዜ ብለው ቅርስ የሚያስቀምጡት በዛ ነው። ይህ አልባስጥሮስ ሽቶ የሚባለው በአሁኑ ዘመን ተመን በጊዜው ዋጋው 300 ዲናር ነው። 300 ዲናር ማለት ደግሞ ለአንድ ሰው የአንድ ዓመት ቀለቡ ማለት ነው። የአንድ ዓመት ቀለብ ነው። እንግዲህ ቀላል ሽቶ አይደለም፣ ብዙ ገንዘብ ያፈሰሰችበት ሽቶ ነው። ግን ያን ሽቶ አምጥታ በጌታ ስር አፈሰሰችው። ለምን? ጌታን ስለምትወደው ያላትን ነገር በቃ ለጌታዬ ምን ላድርግ አለች። ምንድነው የከበረ ነገር ያለኝ? ምንድነው የከበረ ነገር ያለኝ? ለጌታ ማድረግ የምችለው ምንድነው? ያላት የአልባስጥሮስ ሽቶ ነበረ። ያንን አምጥታ ምን አደረገች? በጌታ እግር ሰበረችው። ደግሞ ትንሽ ከፍታ ቀብታ መልሳ አላስቀመጠችውም፣ እንዳለ ሰበረችው። ቤቱ ሁሉ በዚህ ሽቶ ተሞላ። ለጌታ አንድ ነገር ስታደርጉ በአካባቢው ያለው ሰው ሁሉ ያውቃል፣ ሽታውን ያሸታል። እና እንዲያውም ከዚህ የተነሳ ሐዋርያቶች ሳይቀሩ ይሄ ማባከን ለምንድን ነው የሆነው? ተሽጦ ለድሆች የሚሰጥ ነበረ፣ እንዲህ አይነት ማባከን ሆነ ሲሉ አይደለም አለ። ለእኔ ለመቃብሬ አድርገዋለች፣ ለዛ ለክፉ ጊዜ አድርገዋለች እና ተዋት፣ አታድክሟት ብሎ ጌታ የመሰከረላት ሴት ናት። እና ስለዚህ እነዚህ የተወደዱ ሰዎች ወደ ጌታ ሲጠሩ፣ ሁለተኛ የምትወደው ታሟል ሲሉ የሚወደው ማን እንደሆነ ያውቃል። ሁለተኛ ደግሞ ለሰው ለሚወደው ሰው ይሄን አድርግለት አይባልም። መታመሙን መናገር ብቻ ነው ያለባቸው። ምን ማድረግ እንዳለበት ራሱ ያውቃል። ብር ብሎ የሚመጣ ነበር የመሰላቸው፣ ሮጦ የሚመጣ ነበር። ምክንያቱም ይወደዋል፣ ማንነቱን ያውቃል። መታመሙን ከነገርን ይበቃል፣ ና ማለት አያስፈልገንም። ለምን? ሰው ለሚወደው ምን ማድረግ እንዳለበት ስለሚያውቅ። ግን ጌታ አልመጣም። 2 ቀን ቆየ። አልዓዛር ሞተ፣ ተቀበረ። 4 ቀን ሆነው። ከዛ በኋላ ጌታ ወደዛ መጣ እና እዚህ ላይ የምንማራቸውን ትምህርቶች ተመልከቱ። ምንድን ናቸው? አንደኛ፣ ይሄን በማድረጉ ለነሱ እምነታቸው ተፈተነ። ምክንያቱም እግዚአብሔር በሕይወታችን የሚያመጣው ነገር ሁሉ እምነታችንን ለማሳደግ ነው እና ጌታ በመጣ ጊዜ ሁሉም ሁለቱም ያሉት አንድ ነገር ነው። ጌታ ሆይ አንተ በዚህ ኖረ ቢሆን ኖሮ ወንድማችን እንደማይሞት እናውቃለን አሉ። ነገር ግን አንተ በዚህ ባለመኖርህ ወንድማችን ሞተ። በአንድ በኩል ወቀሳ ይመስላል። ጌታ ግን ብታምኝስ የእግዚአብሔርን ክብር እንድታይ አላልኩሽምን? የሚያምን ሁሉ የእግዚአብሔርን ክብር ያያል። ወገኖቼ እምነትን እንደ ቀላል ነገር አትውሰዱት። ክብሩን ለማየት የሚፈልጉ ሰዎች ሁሉ በጌታ ማመን አለባቸው። በታላቅነቱ፣ ተአምር ሰሪነቱ፣ ርህርህነቱ፣ ደግነቱ፣ ፈጥኖ ደራሽነቱ በዚህ መታመን ያስፈልጋል። እና ከዛም በኋላ ምን አለ? ወዴት አደረጋችሁት አለ። አይ አሁንማ ሸቷል። አሁን የእሱ ሬሳ ቢወጣ ሰው ሁሉ እዚህ የቆመው ሰው ሁሉ ይሸተዋል እና ምናምን ብለው ሲሉ ከዛ በኋላ አሳዩኝ አለ። ሄደው አሳዩት። ድንጋዩን አንሱ አለ። ድንጋዩ ተነሳ። ምክንያቱም ድንጋዩን ያስቀመጠው ሰው ነው። ሰው ድንጋዩን ያስቀመጠበት ምክንያት ምንድነው? ከዚህ በኋላ አይነሳም፣ ሞቷል፣ በቃ አለቀ ማለት ነው። ዛሬ ብዙ ሰዎች በጸሎታቸው ላይ ድንጋይ ያስቀመጡ ብዙዎች አሉ። በቃ ከዚህ በኋላ ምንም ነገር የለም፣ አልቋል፣ ተፈጽሟል ብለው። ጌታ ግን እናንተ ያስቀመጣችሁትን ድንጋይ እናንተ አንሱ፣ ያለማመን ድንጋይ እናንተ አንሱ። ከዚህ በኋላ በቃ በቃ አለቀ ያላችሁበትን ድንጋይ አንሱ። እኔ ግን እናንተ ልታስነሱ የማትችሉትን አልዓዛርን አስነሳለሁ። ድንጋዩን ካነሱ በኋላ አልዓዛር ሆይ ውጣ አለው። አንድ ሰባኪ ሲናገር እንደዚህ አለን። አልዓዛር ብሎ ባይናገር ኖሮ በዛ አካባቢ ያለው የቀብር ቦታ ስለሆነ የሞቱ በሙሉ ይነሱ ነበር አለ። እውነቱን ነው፣ እኔም አምናለሁ። ነገር ግን ለይቶ አልዓዛር ሆይ ውጣ አለ። እንደታሰረም ወጣ። ጌታም ፍቱትና ይሂድ ተውት አላቸው። አሁን ሌላው የሆነው ነገር ምንድን ነው? የእግዚአብሔርን ክብር አዩ። እነሱ የሚያውቁት ጌታ የታመመ ሲፈውስ፣ ለምጻም ሲያነጻ፣ አጋንንት ሲያስወጣ፣ በሽተኞችን ከበሽታቸው ነጻ ሲያደርግ አይተዋል እንጂ ከሞተ በኋላ ሲያስነሳ አላዩም። ስለዚህ ዝም ማለቱ ምን ሆነ? ለመልካም ሆነ። የእግዚአብሔርን ክብር እንዲያዩ አደረጋቸው። አምላካቸው ጌታቸው አንተ በዚህ ኖሮ ቢሆን ኖሮ አትሞትም ብለው ሲናገሩ ምንድን ነው? በሽተኛ እንደምትፈውስ እናውቃለን ማለታቸው ነው። አሁን ግን አበቃ። ምክንያቱም ሞቷል። የሞተ እንደሚያስነሳ አያምኑም። አሁን ግን አምላካቸው ጌታቸው የሚከተሉት መምህራቸው የሞተ ማስነሳት እንደሚችል በሙታን ላይ ስልጣን እንዳለው ተረዱ። ስለዚህ ወገኖቼ ዛሬ ጸልያችሁ ጸልያችሁ በቃ ከዚህ በኋላ ብላችሁ የቀበራችሁት ነገር አለ። ድንጋይ ያስቀመጣችሁበት ነገር አለ። ድንጋያችሁን አንሱ። ያለማመን ድንጋይ። ለጌታ የሚሳነው ነገር የለም። መጽሐፍ ቅዱስ ሲናገር በውኑ ለእግዚአብሔር የሚሳነው ነገር አለን ብሎ ጌታ ይጠይቃል። ለጌታ የሚሳነው ነገር ምንም የለም። ሁሉን ቻይ ነው። ሁሉን አዋቂ ነው። በሁሉ ስፍራ ይገኛል። ሁሉን ያደርጋል። ስለዚህ ወገኖች ዛሬ አለማመናችሁን አንሱ፣ እመኑ። ብታምኝስ የእግዚአብሔርን ክብር እንድታይ አላልኩሽምን እንዳለው አምነን የእግዚአብሔርን ክብር የምናይ ሰዎች እንሁን። እንመን፣ የእግዚአብሔርን ክብር እናያለን። ስለዚህ ማርያምና ማርታ ስለ ጌታቸው የማያውቁትን አዲስ ነገር አወቁ። ለካስ የሞተም ያስነሳል። ለካስ የሚሳነው ነገር ምንም የለም። ለካስ ምንም ሊሚት የሚያደርገው የሚያግደው የሚያቆመው ነገር ለካስ የለም። አዩ ሕይወታችሁ ከዛ በኋላ በብዛት እንደሚል ለጌታ ያላቸው ሀሳብ ከፍ እንደሚል አንጠራጠርም። አሁንም ወገኖቼ ያመማችሁ፣ የተቸገራችሁ፣ እርዳታ የምትፈልጉ ማንኛውም የጸሎት ጥያቄ ያቀረባችሁም ሁሉ ጌታ ታምር አድራጊ እንደሆነ አውቃችሁ በእምነት ድንጋዮቻችሁን የቀበራችኋቸው ላይ ያስቀመጣችሁትን ያለማመን ድንጋይ አንሱ። ጌታ ደግሞ ያንን ሰው ሊያስነሳው የማይችለውን ነገር ችግራችሁን ያስነሳል። ጌታ ኢየሱስ ክርስቶስ ይባርካችሁ። አሁን ወደ ጸሎት እንሄዳለን። ጌታ የተመሰገነ ይሁን። እግዚአብሔር መልካም ነው። ከአዲስ አበባ መሰለ ለባለቤቴ ጌታ ስራ እንዲሰጥ ጸልይልኝ ይላል። እንደገና ደግሞ ከጎጃም ስኳር በሽታ አለብኝ፣ ፀሐይ ስኳር በሽታ አለብኝ ጸልይልኝ። ከወላይታ ደኩሚ የማህፀን በሽታ አለብኝ። ከሐዋሳ አሹ ያመኛል ጸልይልኝ። ቤተልሔም ጌታ ቤተሰቤን እንዲባርክ ጸልይልኝ። ከሐዋሳ ሙሉቀን ወንድሜ ታሟል ጸልይልኝ። ሐዋሳ ናሆም ጸጋዬ አሞኛል ይጸለይልኝ። ከኦሮሚያ መሐመድ ለነፍሴ እና ለስጋዬ ፈውስ እፈልጋለሁ። ከከምባታ በላይነህ ስኳርና ደም ግፊት አለብኝ። እግዚአብሔር ያውቀኛል። አይ ጭንቀት አለብኝ። ከሻሸመኔ ማሩ ለዓመታት ያህል ያመኛል ጸልይልኝ። ከሆሳና ረታሽ ጤናዬ ልክ አይደለም ጸልይልኝ። ከሻኪሶ ይማም እግዚአብሔር የስራ በር እንዲከፍትልኝ ጸልይልኝ። ከወላይታ ትማሙሽ ጭንቀትና ሀሳብ አለብኝ ጸልይልኝ። ከደቡብ ታዬ የጌታ ሰፊ በአፌ ውስጥ እጢ ሆኖ ከ4 ዓመት በላይ አለና ጸልይልኝ።
ከሐዋሳ ግዛው ትዳር እንዲሰጠኝ ጸልይልኝ። ከሻንሽቾ ጸጋ እህቴ ውጭ ሀገር ነው ያለችውና ጸልይልኝ የሚል ነው። ጸልያለን። እግዚአብሔር የተመሰገነ ይሁን። ጌታ መልካም ነው። ይህን ሁሉ ጸሎት ሰምቷል። እናንተ ገና እንትን ሳትሉ በፊት እግዚአብሔር ሰምቷል። ጌታ የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። አሁን የሚያማችሁ ሁሉ የሚያማችሁ ላይ እጃችሁን አድርጉ። ሌሎቻችሁ ሌላ ጥያቄ ያቀረባችሁ ደግሞ እጃችሁን ወደ ቴሌቪዥኑ ዘርጉ። ጸልያለን። በጌታ በኢየሱስ ክርስቶስ ስም ስልጣን እጆቻቸውን ባስቀመጡበት ላይ ያለ ደዌና ሕማም በሽታ በኢየሱስ ስም የተነቀለ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይነቀል። እግዚአብሔር አምላኬና አባቴ ሆይ በዚህ ጊዜ እነዚህን ወገኖቼን አስባቸው። ጌታ ሆይ ፈውስና ምሕረት ቸርነትን አድርግላቸው። እንደዚሁም የስራ በር እንዲከፈተላቸው የሚፈልጉ፣ የትዳር ችግር ያላቸው፣ ሌላም ሌላም ችግር ያላቸው ደግሞ በጌታ በኢየሱስ ክርስቶስ ስም አሁን ይሳካላቸው፣ ይከናወንላቸው በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ መልካም ነው። ጌታ መልካም ነው። እግዚአብሔር ድንቅ ነው። ጸልያለን። ኃይለ ኢየሱስ ከሐዋሳ ጌታ ፊቱን ያብራልኝ፣ ቃሉን በጥበብ እንድናገር ይርዳኝ፣ ትዳር እንዲሰጠኝ፣ ቤተሰብ በሁሉም ነገር እንዲባረክ ጸልይልኝ። ሀብታሙ ከሾኔ የታመመ ወንድም አለኝ፣ ጸልይልኝ። የኩላሊት በሽታ አለብኝ፣ ጸልይልኝ። ጊዮን ከደብረ ብርሃን በቅርብ ቀን ነው ጌታን ያገኘሁት፣ መሰናክሌ በዝቶብኛልና ጸልይልኝ። ከዋና አዲስ አበባ ሀና ከአዲስ አበባ እህቴ ልትወልድ ነውና እግዚአብሔር እንዲጠብቃት ጸልይልኝ። እናቴ ዝናሽ ስኳር ግፊት አለባትና ጸልይልኝ። እስጢፋኖስ ወንድሜ ጌታ እንዲባርከው ጸልይልኝ። ከቢጊያ አዲስ አበባ ከጉልበቴ በታች መርገጥ አልችልምና ጸልይልኝ። በአገልግሎቱ ዙሪያ ጸልይልኝ። ቤቲ ቦረና እናቴን የሚታል ልጅ እናቴ ልጅ መውለድ ትፈልጋለችና ጸልይልኝ። እኔም ስለ ትምህርቴ ጸልይልኝ። እታለም ከቦንጋ ስለ ስራና ስለ ስኬት ጸልይልኝ። አቤኔዘር ለቤተሰቤ ለአገልግሎቴ ጸልይልኝ። መሰለች ልቤንና ጨጓራዬን ያመኛልና ጸልይልኝ። እንደዚሁም ከአዲስ አበባ ስም ያልነገረ ጌታ እንዲባርከኝ ጸልይልኝ። ጌታ ቤት እንዲሰጠኝ ጸልይልኝ። ደረጀ ከፍቼ የስራ በር እንዲከፍትልኝ ጸልይልኝ። ከተማ ከሐዋሳ የስራ በር እንዲከፈትልኝ ጸልይልኝ። ሙሉ ዓለም ባህር ዳር አባቴ በጣም ታሟል። አብዩ አዲስ አበባ ትዳሬ ሊፈርስ ነው ጸልይልኝ። አሰለፈች ከወላይታ ዓይኔን ያመኛል ጸልይልኝ። ፍታይ ከአምቦ ከቤተሰቤ የስራ በር እንዲከፈት ጸልይልኝ። ማናለብሽ ከጎጃም ባለቤቴ ፍቺ ጠይቆኛልና ጸልይልኝ። በኃይሉ ከአዲስ አበባ ያመኛልና ጸልይልኝ። ከወላይታ የስራ በር እንዲከፈትልኝ ጸልይልኝ። ከሱሉልታ እህቴ ታማለች። አብዲሳ ከነቀምቴ ልጄ መተንፈስ ያስቸግረዋል፣ የስራ በር እንዲከፈትልኝ ጸልይልኝ የሚል ነው። ጸልያለን። እጆቻችሁን ትዘረጋላችሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጃቸውን ወደዚህ የዘረጉ በልዩ ልዩ ችግር ውስጥ ያሉ የስራ በር የሚያስፈልጋቸው የኑሮ ሁኔታ፣ የትዳር ችግር በጌታ በኢየሱስ ክርስቶስ ስም ስልጣን ከዚች ደቂቃ ጀምሮ ፈውስ ይሁንላቸው። ትዳራቸው ይፈወስ፣ የሥራ በር ይከፈትላቸው፣ መከናወንና መሳካት ይሁንላቸው። እንደዚሁም በሚያማቸው ላይ እጃቸውን ያስቀመጡ ወገኖች በኢየሱስ ክርስቶስ ስም እጃቸውን ባስቀመጡበት ላይ የእግዚአብሔር መንፈስ፣ የፈውስ መንፈስ፣ የክብር መንፈስ በላያቸው ላይ ይውረድ። ፈውስን ይቀበሉ። በኢየሱስ ክርስቶስ ስም ጸለይ። እግዚአብሔር የተመሰገነ ይሁን። መርሳ ከቡታጅራ የሥራ በር እንዲከፈትልኝ ጸልይልኝ። ባለቤቴ ያማታል፣ ጸልይልኝ። በሕይወቴ ላይ ውጊያ አለብኝ፣ ጸልይልኝ። ሀና ከአዲስ አበባ ልጄ ትምህርት አቋርጧል እና እንዲቀጥል ጸልይልኝ። ወንድ ልጅ የስራ በር ወንዱ ልጄ የስራ በር እንዲከፈትለት ጸልይልኝ። በትዳሬ ሰልፍ አለብኝ። ከአምቦ ግርማ ጌታ ቤት እንዲሰጠኝ ትዳር እንዲሰጠኝ ጸልይልኝ። አሸናፊ ከወላይታ መኪናዬ አስቸገረኝ። ሳሙኤል ሆሳና አገልግሎት በር እንዲከፈትልኝ። ብርሃን ሐዋሳ ሰው ቤት ነው የምሰራው፣ ሰዎች አማኝ አይደሉም፣ ጸልይልኝ። መሰረት በመንፈስ በሕይወቴ ላይ ችግር አለብኝ፣ ጸልይልኝ። ህይወት ቦረና እናቴ ልጅ ማግኘት ትፈልጋለች፣ ጸልይልኝ። ቅድስት አዲስ አበባ ጌታ የራሴን ቤት እንዲሰጠኝ ጸልይልኝ። የስራ በር እንዲከፍትልኝ ጸልይልኝ። በረከት ከአዲስ አበባ ጭንቀት አለብኝና ጸልይልኝ። ሀብታሙ ከወላይታ በጣም ያመኛል፣ ጸልይልኝ። ቅድስት ከናዝሬት እግሬ አብጦ አልጋ ላይ ነው ያለሁትና ምክንያቱ አልታወቀም፣ ጸልይልኝ። ግዛው ከጅንካ ቤት ከመስራት አቅም እንዲሰጠኝ ጸልይልኝ። በመገለያ አገልግሎት እንዳገለግል እንደዚሁም እግዚአብሔር በስራ እንዲባርከኝ ጸልይልኝ። ደስታ እናቴ ታማለችና ጸልይልኝ። ልጅ ፈተና ይበዛብኛልና ጸልይልኝ። የሺ ከሆሳና ከተመረቅኩ 7 ዓመት ሆኖኛል፣ ግን ስራ አላገኘሁምና ጸልይልኝ። ሚጡ አዲስ አበባ የግል ስራ ከመስራት ፈልጌ ኪሳ እንዲሳካልኝ ጸልይልኝ። ያመኛል እና ጸልይልኝ። ብርሃኗ ከአዲስ አበባ አእምሮዬ አልተረጋጋም፣ ጠላት ይዋጋኛልና ጸልይልኝ። ጸልያለን። የሚያማችሁ ላይ እጃችሁን ታደርጋላችሁ። ሌላ ጥያቄ ያላችሁ እጃችሁን ወደ ቴሌቪዥን ትዘረጋላችሁ። እንጸልያለን። ጌታ ሆይ በናዝሬቱ በኢየሱስ ክርስቶስ ስም የታመሙትን ፈውሳቸው፣ የወደቁትን አንሳቸው፣ ስራ ላጡት ስራ ስጣቸው። ነው አእምሯቸው ለታወከ፣ ሰላም ላጡ፣ እረፍት ላጡ ሰላምና እረፍት ስጣቸው። እግዚአብሔር ሆይ መከናወንና መሳካት ካንተ ዘንድ ነውና መሳካትና መከናወን ስጣቸው። ባርካቸው ጌታ ሆይ፣ በባርኮትህ ንካቸው። ይህ ዓመት የመለወጫ ዓመት ይሁንላቸው። በኢየሱስ ክርስቶስ ስም ጸለይኩኝ። እግዚአብሔር ሆይ አመሰግንሃለሁ። ጸሎቴን ስለሰማ እግዚአብሔር ሆይ ጸሎትን እንደምትሰማ ቃልህም ስለሚናገር አመሰግንሃለሁ። ይህ ታላቅ ነው። እግዚአብሔር ታላቅ ነው። እግዚአብሔር ድንቅ ነው። እሺ ጸልያለን። ከሐዋሳ ኃይለ ኢየሱስ ትዳር እንዲሰጠኝ ቃሉን እንዲያበራልኝ ጸልይልኝ። ሀብታሙ ታደሰ ወንድሜ ታሟልና ጸልይልኝ። ከደብረ ብርሃን ጽዮን በቅርቡ ጌታን ባገኝ ፈተና በዛብኝ። ከአዲስ አበባ ሀና ለገሰ ለትውልድ የምትታመን እህት አለችኝ። አሁንም እርጉዝ ናት። እናቴም ታማለች፣ ጸልይልኝ። ከወላይታ መሙሻ የስራ በር እንዲከፈተልኝ ጸልይልኝ። ከወላይታ ታምራትና አልማዝ በምድራችን እንደ እርሶ ያሉ ፓስተሮች እንዲበዙ ጸልይልኝ። እግዚአብሔር ይባርክህ። ጸልይልኝ ለእኔም። ከፈሶቴ እንድባረክ ጸልይልኝ። ከአርባ ምንጭ፣ ከወላይታ ካሌብ የውጭ በር እንዲከፈትልኝ ጸልይልኝ። ከሆሳና ሰናይ ለቤተ ክርስቲያን ጸልይልኝ። አዲስ አበባ ዮናስ ከመከናወን እንዲሆንልኝ ጸልይልኝ። ከሆሳና ፀሐይ ልጅ እንዲሰጠኝና ለቤተሰብ ጸልይልኝ። ድርብ እባካችሁ ጸልዩልኝ። ከአዲስ አበባ ይስሐቅ ጊታር እንዲሰጠኝ ጸልይልኝ። በስንድሩ ዝናሽ ያመኛልና ጸልይልኝ። ከናዝሬት ህይወት ለእህቴ ልጅ በመንፈስ እስራት ውስጥ ናትና ጸልይልኝ። ከሐዋሳ እድገት የሰራሁት ገንዘብ አልተባረከልኝም፣ ጸልይልኝ። ኤርሚያስ ቼንቦሎ ቤተሰብ ችግር ውስጥ ናቸውና ጸልይልኝ። ጸልያለን። የተለያየ ችግር ያላችሁ እጃችሁን ወደ ቴሌቪዥን ትዘረጋላችሁ። የሚያማችሁ ላይ እጃችሁን ጨምራል። እንጸልያለን። ጌታ ይሰማል። እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ስም እነዚህ ሰዎች አንተን አምነው ጸሎት ይሰማል ብለው ነው የጸሎት ጥያቄ ያቀረቡት። ፈዋሽ አንተ ብቻ ነህ። ማንም ሰው ሊፈውስ አይችልም። እኔ ተስማምቼ ከእነሱ ጋር ጸልያለሁ። አንተ ደግሞ ጌታ ሆይ ፈውሳቸው፣ ባርካቸው፣ ሕዝብህን ትወዳለህና ስለ ስምህ ስትል ጌታ እግዚአብሔር ሆይ አሁን በልዩ ልዩ በሽታ የሚሰቃዩትን ሁሉ ከበሽታ ነጻ አድርጋቸው። እንደገናም ደግሞ የትዳር ችግር፣ የኑሮ ችግር፣ የገንዘብ ችግር፣ የስራ ችግር፣ የተለያየ ችግር ያለባቸውንም እንደዚሁ ነጻ አድርጋቸው። ጌታ ኢየሱስ ሆይ ስምህ ለዘላለም ብሩክ ይሁን። አንተ መልካም አምላክ ነህ። አመሰግንሃለሁ። ክብር ምስጋና ለስምህ ይሁን። ጸልያለን። ከዲላ ሙሉቀን ዝም ብሎ ይደክመኛል፣ አቅም አጣ፣ ጸልይልኝ። ከሐዋሳ ሰላም፣ ቤቴ ውስጥ ሰላም የለኝምና በረከት የለኝም፣ ጸልይልኝ። ከአዲስ አበባ ረድኤት ከሱስ እንድወጣ ጸልይልኝ። ከጌዶ ዘነበች አባቴ በሳምባ ካንሰር ሞተ፣ እኔም እየተሰማኝ ነው። ሆሳና ይሄ የሰይጣን ነውና አትቀበዩ። አባትሽ ሞተ፣ አንቺ በሱ መሞት የለብሽም። ሰይጣን ግን እንድትቀበዩና አንቺንም ሊገድል ስለሚፈልግ በአባትሽ ሞቷል፣ ቀጥሎ ደግሞ አንቺ ነሽ የምትሞቺው ይላል። ለምንድን ነው የምትሞቺው አንቺ? አባትሽና አንቺ በምን ትገናኛላችሁ? አባትሽ ከመሆኑ በላይ እርግማን ከሆነ ጌታ ኢየሱስ ክርስቶስ እርግማንሽን ሰብሮታል። የቤተሰብ እርግማን ወደ አንቺ አይመጣም። ገላትያ 3:13 ላይ ሲናገር ምን ይላል? በእንጨት የተሰቀለ ሁሉ የተረገመ ነው ተብሎ እንደጻፈ ጌታ ኢየሱስ ክርስቶስ ስለኛ እርግማን ሆኖ በመስቀል ተሰቀለ። ስለዚህ እሱ የተሰቀለው አንቺ እንዳትረገሚ ነው። እሱ መርገም ሆኖ የመርገማችንን ሁሉ ወስዷል። ስለዚህ ይህንን ሐሳብ አትቀበይ። ከተቀበልሽ ግን ጠላት በዛው ሲጠቀምና አንቺንም ይገልሻል። አንቺ ግን ማለት ያለብሽ ምንድን ነው? የአባቴ ወደ እኔ የሚመጣበት ምክንያት የለም። ይህ ስሜት የሰይጣን ስሜት ነው፣ አልቀበለውም፣ አልቀበለውም። እኔ በሕይወት እኖራለሁ፣ አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርን ማዳን አያለሁ ማለት አለብሽ። እግዚአብሔር ደግሞ የተናገረው በምንድን ነው? በመዝሙር 91 ላይ ረጅምን ዕድሜ አጠግብሃለሁ ማዳኔንም አሳያለሁ ብሏል። ረጅም ዕድሜ ጠግበሽ ትሞቻለሽ እንጂ እንደዚህ አስተናግደሽ እሱን እኔም ልሞት ነው እኔም ይዞኛል እኔ እያልሽ እንዳትቀበዩ በኢየሱስ ክርስቶስ ስም ካንቺ ላይ ይነቅ። አእምሮሽን ሁሉ በዚህ ነገር ላይ እንዳትያዥ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን እህቴ ከዚህ ከሰይጣን ውሸት ነጻ ትሁን። አእምሮዋ በደም የተሸፈነ ይሁን።
ጌታ እግዚአብሔር አባትና አምላክ ሆይ፣ በዚህ ጊዜ እነሆ አጋንንት፣ ርኩሳን መናፍስት፣ የጨለማ ኃይላት በልዩ ልዩ ውሸት የሚያሰቃያቸው ሁሉ በኢየሱስ ስም የተፈወሱ ይሁኑ። በአሁን ሰዓት የቀረበው የጸሎት ጥያቄ ሁሉ ይፈወስ። የታመሙ ይፈወሱ፣ የተቸገሩ ያገኙ፣ የሥራ በር ይከፈትላቸው፣ መከናወን መሳካት ይሁንላቸው፣ ትዳራቸው ይባረክ፣ ኑሯቸው ይባረክ፣ ልጆቻቸው ይባረኩ። በኢየሱስ ክርስቶስ ስም ጸለይኩ። በኢየሱስ ክርስቶስ ስም እግዚአብሔር የተመሰገነ ይሁን። ከምዕራብ ወለጋ ሰናይት አሰፋ ፈተና አለብኝና ዘማሪ መሆን እፈልጋለሁ። እግዚአብሔር ዘማሪ ያድርግሽ። እግዚአብሔር የልብሽን መሻት ይስጠው። ጌታን ለማገልገል የሚያስፈልገውን ቅባት በላይሽ ላይ ይጨምርብሽ። እግዚአብሔር የተመሰገነ ይሁን። አሁን አጠቃላይ ጸሎት ጸልያለሁ። የሚያማችሁ በሙሉ ቀኝ እጃችሁን አንስታችሁ አስቀምጡ። የሚያማችሁ ላይ የ sinus በሽታ ያለው አፍንጫው ላይ ያዝ። ጉሮሮ በሽታ ያለው፣ ጆሮ፣ ልብ፣ ነርቭ፣ የተለያየ የሚያማችሁ ቦታ ላይ ታደርጋላችሁ። እኔ ጸልያለሁ። የሚፈውስ እግዚአብሔር ነው፣ ሰው አይደለም። እግዚአብሔር ግን ሁለት ሆናችሁ ተስማምታችሁ የምትጸልዩትን ጸሎትን እሰማለሁ ስላለ እኔና እናንተ አብረን ሆነን የምንጸልየው ጸሎት በእግዚአብሔር ዘንድ ተሰምቶ ክብር አግኝቶ መልስ ያመጣል። ሚስጥሩ ይኸው ነው። በቃ ሌላ ነገር ምንም የለውም። ስለዚህ አብረን ወደ ጌታ እየተመለከትን ጌታን እያየን ፈዋሽ እሱ፣ አዳኝ እሱ፣ ታዳጊ እሱ፣ የሚወደን እሱ፣ የሞተልን እሱ፣ ሕይወት የሰጠን እሱ፣ እኛ ተስማምተን እንጸልያለን። በስምምነታችን እግዚአብሔር ድንቅ ነገርን ያደርጋል። ይኸው ነው ልዩ። ስለዚህ አብረን እንጸልያለን። እግዚአብሔር ዛሬ ድንቅ ነገር ያደርጋል እና እግዚአብሔር ደግሞ የፈወሳችሁ፣ እግዚአብሔር የባረካችሁ፣ ጸሎታችሁን የመለሰላችሁ ሰዎች ደውላችሁ ንገሩን። እግዚአብሔር ይህን ይህን አደረገልኝ ብላችሁ ተናገሩ። የእግዚአብሔር ባለውለታ ናቸው። ባለ ዕዳ አትሁኑ። ባለ ዕዳ አትሁኑ። እግዚአብሔር የዋለላችሁን ውለታ ክፈሉ። በምንድን ነው የምትከፍሉ? የእግዚአብሔር ያደረገላችሁ በመናገር፣ ለእሱ ክብር በመስጠት። እግዚአብሔር የተመሰገነ ይሁን። ጌታ ሆይ ወገኖቼ እጆቻቸውን ባስቀመጡበት ላይ ያለ ደዌና ሕመም በሽታ በኢየሱስ ስም የተነቀለ ይሁን። አጋንንት፣ ርኩሳን መናፍስት፣ የጨለማ ኃይላት ያመጣችሁ በሽታ ይዛችሁ ወደ ጥልቁ ውረዱ። እነዚህ ሰዎች ከዚች ደቂቃ ጀምሮ ነፃ ናቸው በኢየሱስ ስም። ድሮ ማድረግ የማትችሉትን ነገር አድርጉ። መተንፈስ የማትችሉ ተንፍሱ። እዩት መፈወሳችሁን። እግራችሁን ማንቀሳቀስ የማትችሉ አንቀሳቅሱ። በቃ ድሮ ማድረግ የማትችሉትን ነገር አድርጉ። እግዚአብሔር ፈውሷችኋል። ፈውሳችሁን ተቀበሉ። ጌታ ኢየሱስ ክርስቶስ ይባርካችሁ። የሚቀጥለው ሳምንት እንገናኛለን። ተባረኩ።